ሰምታ ከሆነ እገልሻለሁ፣ አልለቅሽም፣ እገልሻለሁ።
ምንድን ነው? ምን ተፈጥሮ ነው? ወይኔ ልጄ፣ የኔ ልጅ አልበባልያስ፣ ወይኔ ልጄ፣ እስኪ
እስኪ አንቺን ነው ስሚኝ፣ በዚህ ሰዓት እየቀለድሽ እንዳይሆን እሺ። ተነሺ
አንቺ ያምሻል እንዴ? ወርቃ እያየሽ እየቀለድሽ ነው ትያለሽ እንዴ? እኔ እናት ልጄ እባክሽ ተነሽ፣ እባክሽ። ኧረ የሰው ያለ ማንም ያግዘን።
ያወራሽው ልጅቷ ሰምታ ከሆነ ስሚኝ፣ ለአንቺ ጥሩ አይሆንልሽም። እሺ
ዝም በይ እባክሽ፣ አትከራከሪኝ። እሷ ወርቃ ትከራከራለሽ እንዴ? እስኪ በይ ያዥልኝ። ወይኔ ልጄን እስኪ ዞር በይ ነይ እስኪ ወይኔ ልጄ እኔ ልፍት ነው ልያዥ በይ የኔ እናት እስኪ እባክሽን
ሐረግ ድራማ ወዴት እየሄደ ነው? ያልታሰበ ነገር ተፈጠረ። ገንዬና ኤፉ ተጣልተው ኤፉ ገንዬን ከቤት አስወጣቻት። ጽዬ ራሷን በሰማችው ነገር ስታወደቀች። ሉሊት የቤዚን እናት እንደገደለቻትና ሉሊት ደግሞ ለቤዚ አክስት እንደሆነች የሰማችውን ነገር በጣም ማመን አቃታት። በዚህም የተነሳ እራሷን ጥላለች። የዲያራ እናት ወይዘሮ ትዝታ የገንዬን ፎቶ በማየት ወድቃ ራሷን ስታለች። ሰላም ጤና ይስጠለን። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ ሐረግ 132 ተለቀቀ። ሐረግ ድራማ ወደኋላ መለስ ስንል ለማስታወስ ያክል ቢኒና ናታን ተገናኝተው ሰው ገለሃል እያለው ጥያቄ ውስጥ ነበረ። እሱም እንግዲህ አልገደልኩም ናስኪ መኪና ውስጥ ሆነህ አውራኝ እያለ ነበረ ሲል የነበረው። በዚህም የተነሳ ከኋላ ደግሞ የወይዘሮ ትዝታ ልጅ እየተከታተለው ስለነበረ ከኋላ አይቶታል። በዚህ የተነሳ ነው ወደ መኪናችን ገብተን እናውራ በማለት ቢኒን ይዞት የሄደው። እሱም እንግዲህ ሁሉንም ነገር እንዴት ይህን ያክል ነገር ትደብቀኛለህ? እንደ ሰው ገለህ እያለ ነበረ ሲለው የነበረው። ምን እንደምታወራ እኔ አላቅም፣ ምንድን ነው የምትለው እያለ ነበር ቢኒና ናቱ ሲነጋገሩ የነበሩት። እሱም እንግዲህ ላፕቶፕ ታለህ አምጣ ላሳይህ ብሎ እውነቱን ሲሰጠው እሱም እንግዲህ ያየውን ነገር ማመን አቃተው። ይሄ እንዴት እንዴት እያለ ነበር ጥያቄ የነበረው። ነገር ግን ቀድማ ኤፍራታ ነግረዋለች። ኤፍራታ ሁሉንም ነገር ቢዘገይም ቢረፍድም አስረድተዋለች። ኤፍራታ እኔ አንተን ጠልቼ እውነት እና ማን ነው ያፌትን አፍቅሬ አይደለም ባንተ ስለመጡብኝ ነው። እኔ አንተን ከማጣ ሞቴን እመርጣለሁ ብዬ የማልወደውን ሰው ያገባሁት እያለች ታስረዳዋለች። እሱም እንዴት ይሄን ያክል ጊዜ ትደብቂያለሽ? እንዴት እንዴት እያላት ነበር። አሁን ምንም በመሀል አትግባብኝ፣ የማናገርህን ብቻ አዳምጠኝ እያለችው ነበር። እሱም እሺ በቃ እንዴት እያለ ግራ አታጋቢኝ እያላን ነበር። እኔ ሰው እንዴት ገላለሁ እያላት ገላሃል፣ አሳይቶኛል የምታስታውስ ከሆነ አንድ ጊዜ የሆነ ቦታ ሄደ የዛን ጊዜ ነበረ አንተን ማደንዘዣ አድርጎ እንደዛ ያደረገህ አጠጥቶ እያለችው ነበር። እሱም የዛኔ ነው ሰው የገደልከው እያለችው ነበር ግራ በመጋባት። እሷም ደግሞ ሌላም ካለ ንገሪኝ እሺ ላዳምጥ፣ ከዛ በኋላ ታወራለህ፣ አሁን ዝም ብለህ አዳምጠኝ እያለች ነበር እያለቀሰችና ሁሉንም ነገር ስታስረዳው የነበረም። የስም ጊዜ እርግዝናዋንም አልነገረችውም። ይህንን ነግራው እያለ እንዴት እያለ ነበር። ቢኒም አዲስ አልሆነበትም ናታን በሚነግረው ሰዓት ይሄ እንደዚህ ያደረገው ያፌት ስራ ነው። ያፌት እንደዛ አድርጎ ነው ሰው እንድመታ ማደንዘዣ ጠጥቶ እንድመታ አድርጎ እንደዛ እንድገል ያደረገው እሱ ነው በማለት ለቢኒም ይነግረዋል። እንዴት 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 አላቅም ትላል እያለ ነበር ቢኒም ሲለው የነበረው። ቢኒም እንግዲህ ይህንን እያስረዳው ሳለ እሱም ያንን ቪዲዮ እያየ በጣም እየፈራ እያየም ነበርና ሁሉንም ሲነግረው እንዴት ለምንድን ነው ግን ይሄን ያክል በዚህን ያህል አንተን ሊጠላህ የሞከረው እያለ ነበር ሲነግረው የነበረ ቢኒም። እሱም እኔ የማውቀው ነገር የለኝም በዚህ ነው በቃ ይሄን ያደረገው የአፌት ስራ ነው እያለው ነበረ። እሱም እንግዲህ ይህን ቪዲዮ በመያዝ ለኤፍራታ በማሳየት ኤፍራታ እንድታገባው አደረገ በማለት ለቢኒም ይነግረዋል። ቢኒም የባሰውን ይበሳጫል። የዚህም ጊዜ ቢንያምም ሁሉንም ነገር ተረዳ። ግን አንተን በጣም ምንም ቢሆን እንደዛ አስቀይሜህ እንኳን የምንም ነገር የማትቀየመኝ የማትለየኝ ጓደኛ ይህ ማለት አንተ ነህ፣ አመሰግንሃለሁ እያለ ሲያመሰግነውም ነበር ናታን። ናታንም ማን ነው ቢኒም አዎ ጺን አፈቅራታለሁ፣ ነገር ግን ከዚህ ፊት ደግሞ አንተን ጓደኛዬን ከዛ በፊት ነው የማቅህ፣ እሷን አፈቅራታለሁና እሷ ጋር እንትን ስላልኩኝ አንተን እተውሃለሁ ማለት አይደለም እያለ የጓደኝነት ጥጉን ሲናገርና ሲያስረዳው ነበር። በዚህ ጊዜ እንደዛ አይነት ጓደኛ አይኖርም፣ እንደዚህ ሲለው ይለያል እንጂ ቢኒም እስከ ጥግ ድረስ ችግር የለውም እያለው እንዳንተ አይነት ጓደኛ ስለሰጠኝ አመሰግናለሁ እያለ ሲለው ነበር ሲመሰጋገኑ። በዚህም ጊዜ እንግዲህ ከመሀል ማነች ወደ ገንዬ ስንመጣ ገንዬ እንግዲህ ሁሉንም ነገር እያስረዳቻት ነበር ለኤፍራታ። ኤፍራታም የሰማቸውን ነገር እኔ የወለድኩሽ ልጄ እንደዚህ ነበር አንቺን እንዲገሉብኝ ብለው የእኔና የአንቺ ህይወት እንደዛ ነው። እኔ ከማፈቅረው ከምወደው ከሚወደኝ ነው አንቺን ያረገዝኩት፣ ወንድሞችሽ ናቸው እነሱ እያለች ነበረ ስትነግራት የነበረው ሁሉንም ነገር። እንዴት ነው ዘር እያለኝ ቤተሰብ እያለኝ እንደዚህ እድሜን ቅርጥፍ አርገሽ የበላሽው እያለች እኔ ገኒ ስታለቅስ በጣም ነው አንጀቴን የበላቸው። እውነት ለመናገር ገንዬ እንደዛ ይቅርበኝ ሲባል ስትላት እናትየዋ ተንበርክካ መቼም ፊልም ነው እንጂ በጣም ነው እንትን ያለችው ይቅር ማለት ነበረባት። ግን እሷ ገፈተታትራ ከቤቱ ጭሌ ብላ አባራታለች ከነ ፔስታሏ። በጣም ነው ልቤን የሰበረው። ገንዬም በለቅሶና በእንትን በንዴት ወደ ቤቷ ሳይሆንም ወደነ ናቱ ጋ ነው የሄደችው። ወደ ናታን ቤት ሄዳ ሁሉንም ነገር መናገር ለናታን አለብኝ በማለት ናታን አለው እያለች በሩን በመቆርቆር ነበር ወደ ቤት የገባችው። ወደ ቤትም ስትገባ ጺን ነበር ያገኘ። ጺም ተቀብላት ምንድን ነው ገኒ ምንድን ነው ያሽው እያለች ወደ ቤት አስገብታት ስታባብላት ስታረጋጋት ነበር። ከመሀልም እንግዲህ ያው ሉሊትም ትኖራለች። ወደ ኤፍራታ ጋር ስንሄድ ኤፍራታ በጣም እያለቀሰችና በጣም እየተናደደ ነበር። አቤሎ እንግዲህ ጥሩ ሰው እየሆነ ነው ያለው። ከኤፍራታ ጎን ሆኖ ብዙ ነገር እየረዳ ነው። ስታለቅስም አቅፎ እያባበላት በቃ ኤፍራታ ደግሞ ነፍሰ ጡርም ስለሆንሽ እርጉዝ ስለሆንሽም አታልቅሺ፣ ራስሽን አንትን በይ ተወኝ አቤል እኔን አታውቅም ገኒ ተጫወተችብኝ እያለች ነበረ ስታለቅስ የነበረው። እሱም ሲያባብላት ነበረ። ገንዬም በቃ ወደዛው እንደሄደች ሳለ ምንድን ነው ያለችው? እሷ እንግዲህ ማነች ሉሊት ተነስታ ምንድን ነው የምታለቅሰው ደግሞ ምን ልትሰሪ መጣሽ እያለቻት ነበረ። ምን አገባሽ የምሰራ ብመጣ ምንስ አገባሽ እያለቻት ስትላን ነበረ። ጺም እንግዲህ ጺ ተነሺ የምናወራው ወሬ ያለን ውጭ እያለቻት ነበር። በዚህ የተነሳ እንግዲህ ጺም ተነስታ ሄዳለች። ጺም በመነሳቷ እንግዲህ ጺት ስትነስታ ስትሄድ ጺ ቀጥታ class አልሄደችም፣ ወሬ እያዳመጠች ነበረ። እየተጨቃጨቁ ሳለ እሷም ራሷን እያለች እሷ ምንድን ነው ያለቻት? ስለ ልጇ ልጅሽን ማሳደግ አቅቶሽ እንደዚህ ያረግሽ ልጅ ነሽ እያለች ስትላን ነበር። ወይዘሮ አልማዝ እያለች የሉሊት ስሟ ይሄ የተቀየረው ስሟ ነው። ሉሊት የሚባለው አልማዝ ነው፣ በዚሁ አጋጣሚ ማለት ነው። እንግዲህ ብዙ ታሪክ ታውቃለች ገንዬ።
ገንዬ ሁሉንም ነገር ስለምታውቅ ብዙ ነገር እንዳታስወሪኝ እያለቻት ነበረ። በዚህም የተነሳ ገንዬ ጺም ተነስታ ትሄዳለች። ቁማ እያዳመጠቻቸው ነው። ተነስታ የሄደ ይመስላ የዚህም ጊዜ ልጅሽ እንደዚህ አርገሽ ደቀለሽ እያለቻት ነበር። እኔ ከምወደው ከማፈቅረው ከሚያፈቅረኝ ነው አንቻለሽ አይደል እንዴ ዝርሜ ዘላለምሽን እዚህ ሰው ቤት የተቀመጥሽ እንደዚህ ያረግሽ እንዳውም ሁሉንም እንዳልዘረግፈው በማለት ነበረ ያለቻት። የዚህም ጊዜ እያዳመጠች ሳለ ታውቂያለሽ የቤዚ እናትን የገደልሽና አክስቷ እንደሆንሽ እያለች ነበር። ይሄን ስትላት አይኗ ፍጥጥ ብሎ እንዳልገልሽ እያለች ስታስፈራራት ገንዬን ይሄን ስትል በመሀል ትሰማለች። የሰማችውን ነገር ማመን አቃታት። ጺም ወደ ኋላ faint ነው የሰማችውን ነገር ስትሰማ ወደ ኋላ faint የሰራችው። እነሱም ይሄን ሲያዩ በመደናገጥና እየሮጡ በመሄድ እየቀለድሽ ከሆነ እያለቻት ነበረ ስትላት የነበረችው ሉሊት ፂ ግን ወድቃለች። በዚህ ጊዜ ፂም እንግዲህ ይሄን ነገር በምትላት ጊዜ ፂ ምንም አትሰማም አትለማም። እግሯን እንዳውም ልጥላት ነበረ። እግሯን እየጎተተች እናንሳት እርዱኝ እያለች ገንዬ እያለቀሰኝ ትከራከር ነበረ። ይሄን ያልሽውን ነገር ሰምታ ከሆነ ላንቺ ጥሩ አይሆንም እያለ ገኒን ስጮህባት ነበር። በዚህም የተነሳ ገንዬ እንግዲህ እሷ ወርቃታማ ይሄን ትይኛለች በማለት ገንዬም በጣም ትናደድና እርዱኝ ሰው ያለህ እያለ ገድፈው ይዘዋት ይንቀሳቀሳሉ። ወደ ዲያራ እናት ስንመጣ እንግዲህ ዲያራ ማን ነው እናቱን በማገኘት እናቱን ሁሉንም ነገር ነገራት። ያሳገታትም እሱ እንደሆነ ለምን ስትለው የእናትሽን ዝና ለመያዝ ፈልጌ ብሎ ነበር የተጠቀመው። ሰላይ ነህ ምንድነህ እያለ ተጫወክብኝ፣ እውነት ማሚ እውነቷን ነው እያለ ነበረ ስትለው የነበረችው። እሱም አዎ በቃ ይሄ ነው እያለ ነበር ሲላት የነበረው ማለት ነው። ይሄን ጊዜ እያላት ሳለ እሷም ተናዳ እሱም በጥፊ ብትል በምን ብትል ሁሉንም ጠብቀኝ እንደተጫወክብኝ አንቺ በጣም ምርጥና አትበለኝ እያለች ነበር። ምርጥ ሰው ነሽ፣ በጣም ጥሩ ሰው ነሽ እያላት ሲላትም ጠብቀኝ ባልሰራልህ እኔ እምወዳት እማፈቅራት ሚስት አለችኝ፣ እሷ ባትኖረኝ ፍቅረኛ አንቺን ነበር እያለ ሲላት ነበረ። እሷም ማነች ፍቅረኛ ደግሞ ያለህ እንደሌለህ ነው የነገርከኝ ብላ ተናዳ እያለቀሰች ትሄዳለች። ቤትም ሂዳ ማሚ ያልሺ ነገር ትክክል ነው እያለች ቁጭ ብድግ እያለች ለእናቷ ለወይዘሮ ትዝታ ስትላል ነበር። አሁን በቃ ዝም ብለሽ ቁጭ በይ እያለቻ ስትል ከድንገት እንግዲህ ልጇ ይመጣል። ናታን ግቢ ሲገቡ ሲወጡ የሚከታተለው ልጇ ሲመጣ ተነሺ ዲያራ ከዚህ ውጪ እያላት ነበር እያለቻት ነበር። ሂጂ class ስትላት ለምን ተብሎ እኔ ማወቅ ያለብኝን ነገር ማወቅ አለብኝ እያለች እናቷን ስትላት ነበር። እናትየዋም እንግዲህ ሁሉንም ነገር ልትነግራት ፈቃደኛ ስላልሆነች ይሽ ብላ ለዛሬ ሄዳለሁ፣ ለሚቀጥለው ግን ፍጹም ማወቅ ያለብኝን ሁሉ አውቃለሁ እያለች ስትል ነበር። በዚህም የተነሳ እንግዲህ ልጇ ፎቶ አንስቻለሁ ሲገቡ ሲወጡ ብዙ ሰው በማለት እንግዲህ ገንየንም አንስቷታል ፎቶውም ማለት ነው። የሰጣትን እስኪ ብላ ስታይ ምንድን ነው ምንጉር ነው እያለች ነው ደንግጣ ወደ ኋላ faint የሰራየው። እንግዲህ ከግምታችን አንጻር ገኒ ያፌት ማን ነው ናሆድና ዲያራ የኤፍራታ ወንድምና እህት ናቸው። ካወራችው ታሪክ ስንረዳ ከፊልሙ ምክንያቱም ተደፍሬ እንደዛ አይነት ነበር እንደዚህ ነበረ ሌላ ሚስት እንደዛ አርጋ እንትን ብለው ቤተሰቦቹ ዳሩት እያለች ስትል የነበረው እንግዲህ ከታሪኩ ከተረዳ ነው ግምታችን ዲያራና ትዝታ ማነች ትዝታ ላለው ዲያራና ናሆድ የኤፍራታ ወንድምና እህት ናቸው ብዬ ግምቴ እዚህ ላይ ያበቃል ማለት ነው። እንግዲህ ፎቶውን ስታይ የገንዬ ፎቶ ሲሰጣት ወይዘሮ ትዝታ ወደኋላ እራሷን ስታ ነው የወደቀችው። አሁን ላይ ቤዚም ጥሩ ደረጃ ላይ እየሄደች ነው። ያፌትን አግኝታ ሁሉን ነገር okay ብሏታል። ነገር ግን አሁን ላይ እሷም ናሁድም የአፌት ጓደኛ ፎቶውን ስታሳየው ሉሊት እንግዲህ የቤዚ ፍቅረኛ ነው ብላ ስታሳየው ማመን ነው ያቃተው። ያፌት እንግዲህ አሁን ላይ ወደ እስር ቤት የሚወረወርበት ሰዓት ደርሷል ማለት ነው። ቀጠሮው ኢንስፔክተሩ አንተ እንዳትመጣ ብሎሃል እያለው ስለነበረ አሁን ላይ ያለበት ሁኔታ ይሄ ነው ማለት ነው። ያፌት እጁን ይሰጣል። እዛው ተይዘው ይገባሉ። የናታንም አሁን ፊት ለፊት የምጋፈጥበት በራሴ በማንነቴ የምጋፈጥበት ደርሷል። ያቺ የተረገመች ሁሉንም አውቃለች ሰላይ መሆኔንም እያለ ለቢኒ ሲነግረው ነበረ። እንግዲህ አሁን ላይ ሁሉም ነገር እየሄደ ነው ያለው። እንግዲህ ቤዝዬም ደግሞ ያፌትን እሺ ብሎ ተስማምቷ ሲሄድ ሊነግራት እንኳን ደስ ያለህ በይኝ ሲላት እንኳን ደስ ያለህ እንዴ ምንም ሳታቂ እንግዲህ ኤፍራት አርግዛለች ብሎ ሊነግራት ፈልጎ ነበር። እሷም ግን በቃ ቸኩያለሁ ምንም መስማት አልፈልግ ብላ ትታው ሄዳለች። አሁን ላይ እንግዲህ የተፈጠረው ነገር ከባድ ነው። የቤዚ እናትን የገደለችው ሉሊ ሁና ተገኝታለች። ሁለተኛ ደግሞ ኤፍራታና ዲያራ ናሆድ የወንድሟና እህቷ ሆነው ተገኝተዋል ማለት ነው። የሚገርም ነው እውነትም ሀረግ ድራማን እንዴት አያችሁት? እውነት ለመናገር ስሙን ያወጣው እንትን እውነተኛ ሀረግ። እናም እንግዲህ ማነች ቤዚ ትታው ሄዳለች ማለት ነው። ምንም ነገር እንትን ሳትለው ምክንያቱን እሱን ወጥመድ ለመክተት ነው እዛ ስራ ላይ እንትን ያለው ያፌትና ድሮ የእሱ ጓደኛ እንደነበረ ነው። ምክንያቱም አሁን ላይ ቤዚን ያስደፈረው በጓደኛው ነው እያለ ነበር። የሚወደው ጓደኛው ብዙ ነገር እስስና እንዲደርስ የረዳኝ ነው እያለ ነበር። እንግዲህ በፊት ጊዜ ወደ ታሪኩ ጋር ስንመጣ ታሪኩ ስለሚያውቅ አንተ ራሱ ጓደኛ ለምንድን ነው እያለ በጓደኛው ነው ቤዚን። እንግዲህ ይሄን ይመስላል። ፂስ ምን ደረጃ ይሄን ሁሉ ሰምታለች፣ ቤዚስ ሁሉንም ነገር ይሄን ከነገረቻት የሚለውን አብረን የምናይ ይሆናል። በጣም አስተማሪ ነው። ግን ደግሞ ዝብርቅርቅ ሀረግ የተባለው የተዘበራረቀ ነገር ነው። እንግዲህ ሀረግን በቀጣይ ክፍል እናያለን። Bye bye።